እንድንሞላ እንተጋገዝ። በዳንኤል እይታ። አንድ ቀበጥ ልጅ የነበራት አንዲት እናት ነበረች። ገጽታዋ ሁሉ በእሳት የተለበለበ ነበር። ያያት ሁሉ ይገረማል፣ አንዳንዱም ደንግጦ ይሸሻል። በተለይ ልጇ በእናቱ ገጽታ ስለሚያፍር አብሯት መታየትም ሆነ ትምህርት ቤት አብራው እንድትሄድ አይፈልግም ነበር። ለአንዳንድ ጓደኞቹ እናቴ ሞታለች፣ ለሌሎቹ እናቴ ውጭ አገር ሄዳለች እያለ ነበር የሚነግራቸው። ከፍ አለ፣ ከኮሌጅም ወጣ፣ ትልቅ ባለሥልጣን ሆነ። በየሚዲያውም ስሙ ይጠራ ነበር። ሰዎችም ከእርሱ ጋር መገናኘት እንደ ብርቅ ያዩት ነበር። መቼም ቢሆን ግን ጓደኞቹም ሆነ ሌሎቹ ጓደኞቹን ወደ ቤቱ ለማምጣት አይደፍርም ነበር። በድንገት ወደ ቤቱ ለመጡትም ቢሆን ያችን ምስኪን እናቱን የቤት ሠራተኛዬ ናት እያለ ነበር የሚያስተዋውቃቸው። አንድ ቀን እንዲህ ሆነ። እናቱ ጠራችው። እያንጎራጎረ መጣ። ፊት ለፊቱ ተቀመጠች። ለመሆኑ ለምን እንደዚህ እንደሆንኩ ታውቃለህ? አለችው። ስትፈጠሪ እንደዚህ ሆንሽ ይመስለኛል አላት። አይደለም አለችና አንድ ፎቶግራፍ አወጣችና አሳየችው። እጅግ በውበት የተጥለቀለቀች ለግላጋ ወጣት ሴት። ማናት? አላት። ከጀርባው ተመልከተው አለችው። ጀርባውን ገልብጦ አየው። የእናቱ ስም ተጽፏል። ከ30 ዓመት በፊት የተነሳችው ፎቶ ነው። አላምንም አለ ደንግጦ። ታምናለህ አለችውና ሌላም ሰጠችው። ትምህርት ቤት ከጓደኞቿ ጋር የተነሳችው ፎቶግራፍ ነበር። ሌላም ሰለሰችለት። ታዲያ ለምን እንደዚህ ሆንሽ? አላት አፍጥጦ። ታሪኩ እንዲህ ነው አለችው። አንድ ቀን አንተ የ10 ወር ሕፃን እያለህ እንቅልፍ ወስዶ አልጋ ላይ ተኝተህ ነበር። እኔ እህል ላሰጣ ውጪ ነበርኩ። እህሉን አስጥቼ ዞር ስል ቤቱ በእሳት ተያይዟል። ለካስ ቡታጋዙ አጋድሎ ቤቱ በእሳት ተያይዟል። ብዬ ጮኩ። ሰፈሩም ተሰባሰበ። ሁሉንም እሳቱን ለማጥፋት እንጂ አንተን ለማውጣት አላሰቡም ነበር። በእሳቱ መሃል እንደ ቅዱስ ገብርኤል ገባውበት። አንተን በብርድ ልብስ ሸፍኜ አምላኬን እየተማጸንኩ በፍጥነት ይዤ ወጣሁ። ያኔ የእኔ ልብስ በእሳት ተያይዞ ነበር። ከፊሉ አካሌም በእሳቱ ተጎድቶ ነበር። አንተን ከሰለስቱ ደቂቅ የለየህ እነርሱ ጢስ ሳይነካቸው መውጣታቸው ነው። አንተን ግን ጢሱ ቢያፍንህም እሳቱ ግን አልነካህም። ያንተን እሳት እኔ ተቃጠልኩልህ። አየህ ልጄ፣ ያንተ ቃጠሎና ጉዳትህ እኔ ላይ ነው። የእኔ ጤናና ውበት ደግሞ አንተ ላይ ነው። ያን ጊዜ ለራሴ አድልቼ ብተው እኔ በጤና መኖር እችል ነበር። አንተ ግን ዛሬ በሕይወት አትኖርም ነበር። ልጁ ራሱን ይዞ ጮኸ። እንደ እብድ እየጮኸም እናቱ እግር ስር ተደፋ። በሦስተኛው ቀን ጓደኞቹን ሰበሰበ። እናም እንዲህ አላቸው። እናቴ ይቺ ናት። የእርሷ ውበት እኔ ጋር ነው። የእኔ መከራና ጉዳት ግን እርሷ ላይ ነው አላቸው። ለመሆኑ አካል ጉዳተኞች የማንን ጉዳት ነው የተጎዱት? እንደ እኔ እምነት የሁላችን ጉዳት ነው የተጎዱት። አንድ ማኅበረሰብ ሁሉም ጤነኛ፣ ሁሉም አካል ጉዳተኛ ሊሆን አይችልም። የእኛ ጤንነት የእኛ ብቻ አይደለም፣ የእነርሱም ነው። የእነርሱ ጉዳት የእኛ ጭምር ነው። ስለ አካል ጉዳተኞች ስናስብ ስለተጎዱ ስለ ሌሎች ሰዎች አይደለም የምናስበው። ስለተጎዳ ነው ስለ እኛ ነው የምናስበው። የተጎዱት የማኅበረሰቡ ጉዳት ነው። የተሸከሙትም የማኅበረሰቡን ሸክም ነው። የሚቀበሉትም ፈተና የማኅበረሰቡን ፈተና ነው። ለአካል ጉዳተኛ የምናደርጋቸው ነገሮች የቸርነታችን፣ የደግነታችን፣ የቸሮታችን፣ የአዛኝነታችን ውጤቶች አይደሉም። የእኛ ለእኛ የምናደርጋቸው የሰውነት ግዴታዎቻችን ናቸው። የእኛ መከራ እነርሱ ላይ፣ የእነርሱም ጤና እኛ ላይ ነው። ማኅበረሰብ አንዱ ያለ አንዱ ሊኖር አይችልም። የማያስፈልጉ ዜጎችም የሉም። እጅግ የሚያስፈልጉ ዜጎችም የሉም። አንዱ የሌላው ጥገኛ መሆን የሰውነት ግዴታ እንጂ የአካል ጉዳተኛ ውጤት አይደለም። አካል ጉዳተኝነት ከሰዎች ጋር የሚኖር ነው። አንዳንዶቹ አጋጥሟቸው ተጋፍጠውታል። ሌሎቻችን ሰምተነውና አይተነው ብቻ እናውቃለን። ዛሬ አካል ጉዳተኞች ብለን የምንጠራቸው ወገኖቻችን ግን የእኛን ችግር ተጋፍጠው፣ የእኛን ሕመም ታመው፣ የእኛን ገፈት ቀምሰውልናል። ለእነዚህ ወገኖች ክብር መስጠት፣ ክብካቤ ማድረግና መብቶቻቸውን መጠበቅ ለማንም የሚደረግ ተግባር አይደለም። ለእኔ የሚደረግ ነው፣ ለራሴ። ሰው በራሱ ሙሉ አይሆንም። አንዳችን የሌላችን ማሟያ ነን። አንዳችንም ያለ ሌላችን ሙሉ አንሆንም። በአገራችን እንዲህ የሚባል ነገር አለ። አንድ ማየት የተሳነውና መራመድ የተሳነው ጓደኛሞች ነበሩ። በዚያ መንደር ደግሞ የአንድ ወይን እርሻ ባለቤት ነበር። ሰው ሁሉ ከዛ ወይን ማሳ ገብቶ የፈለገውን ይወስድ ዘንድ ተፈቅዶለት ነበር። ሁለቱ ግን ተከለከሉ። ምክንያት ሲባል ይህም አያይም፣ ያም እንደ ሌላው ሆኖ አይራመድም ተብሎ። እነዚህ ሁለቱ ለየራሳቸው ጉዳታቸውን እንጂ ጥንካሬያቸውን አስበውት አያውቁም ነበር። አንድ ቀን ግን ተማከሩ። አንተ በእኔ እግር ሂድ፣ እኔም በአንተ ዓይን ልይ ተባባሉ። እናም ወደ ወይኑ ስፍራ ሄዱ። ባለቤቱም ምንም አያመጡም ብሎ ትቷቸው ሄደ። ማየት የተሳነውም እግሩ የተጎዳውን ጓደኛውን ትከሻው ላይ ሽኩክ አለው። ያም በጓደኛው ትከሻ ላይ ሆኖ ባለቤቱ መምጣት አለመምጣቱን መጠበቅ ጀመረ። ማየት የተሳነውም በእጆቹ እስኪበቃው ወይን ሸመጠጠ። በኋላም ባለቤቱ ሲመጣ ማየት በተሳነው እግር እየሮጡ እግሩ በተጎዳው ዓይን እያዩ አመለጡ። ከተባበርን የማንወጣው ችግር የለም።